ሁኔታ ላይ እንደሌለ ነው የሰማሁት። ትክክል ነው?
ማንኛውም ሰው ስለፈለገ አይደለም ማለት እኔ ዛሬ አይደለም የታወቋል።
ባራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ያው ሰሞኑን ፍቅር ፍቅር የሚያጫውታቸው በዝተዋል። ቁጥራቸው ትላንትም ዛሬም እየጨመረ ነው። እንግዲህ ሰሞኑን ሚዲያ ላይ የምናየው አሜቱብ ያው እየሄደ ነው፣ ወደ መድከሙ ደርሷል። ምንም አይልም እና ምን ላይ ነው አሁን? በምን አይነት ሁኔታ ላይ ነው? ፍቅርስ እንዴት ያዘው? ለምን ያዘው? ከየት ያዘው? የምለውን እንግዲህ ዛሬ በሰፊው እናያለን። ከአሚ ጋር እንቆያለን ማለት ነው። እስከ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ subscribe በማድረግ የደውል ምልክቷን ጫኑ። Like፣ share፣ comment እንዳትረሱ። ሀሳብ አስተያየታችሁ እንግዲህ በነፃነት ነው በእኔ ቤት ማለት ነው። እና አሜ እንግዲህ ሁላችንም የምናውቀው ወንድማችን ነው። ያው ለፍቅር መንገድ የከፈተ እንግዲህ ሁላችንም እናውቃለን ዞላ ነው። አሁን ደግሞ የእሱ ታናናሾች እንዲሁም ደግሞ እየበዙ ስለሆነ እውነት ለመናገር እስኪ አሜ የምር ነገሩን አምሮታል፣ የምር ማለት ነው። እና ያው በቀደም እንግዲህ ለእኔ ካልሆነች ለእኔ ነች እያለ ነው። በነገራችን ላይ ፋሲካ መልካም መልሶችን እየመለሰችለት ነው። በዚህ አጋጣሚ እንግዲህ ምን ችግር አለ ታዲያ አስብበታለሁ እስከ ማለት ነው እኔ የሰማሁት። እና ዛሬ ግን አሜ ራሱ ይነግረናል ማለት ነው። አንዳንድ ነገሮችን ከሱ እንሰማለን። አብራችሁን ሁኑ። እስኪ ለእሱ ልደውልና ያለውን ነገር እንስማ። Hi።
Hi፣ ሰላም ነው?
እንዴት ነህ?
በጣም ደህና ነኝ።
ይቅርታ አጉል ሰዓት ደወልኩብህ እና ያው ጥሩ ሁኔታ ላይ እንደሌለ ነው የሰማሁት። ትክክል ነው?
አዎ፣ በፍቅር ደረጃ አሁን ላይ ጥሩ ደረጃ ላይ አይደለሁም። ጥሩነት አይሰማኝም።
Okay፣ ያው ሁላችንም እንደምናውቀው እንግዲህ ቢያንስ ወደ 2 ሳምንት እየሄድክ ነው ከፋሲካ ፍቅር እንደያዘክ ባልሳሳት።
ያው በጣም ይዞኛል፣ ፍቅር ይዞኛል። አሁን ብቻ እንጃ ብቻ የተጎዳው ነው። የሚሰማኝ ሰው የለም። እኔ ሚዲያ ላይ መጮህ ፈልጌም አይደለም፣ ህዝብ እንዲረዳኝ ፈልጌ ነው።
ህዝብ እንድረዳክ ፈልገ ነው እንጂ ሚዲያ ላይ መጮህ ፈልገ አይደለም። ይሄ ይሰመርበት guys። እሺ፣ በነገራችን ላይ ያው ካሜራ እየቀረጽኩ ነው፣ ቀረጻ ላይ ነኝ ያለሁት እና እንግዲህ በዚህ አጋጣሚ አድማጮች ያንተን ድምፅ ሰምተው የሚረዱ ካይጠፉ ያው በነገራችን ላይ ፋሲካን አናግሪያት ነበረ። ነገር ግን ያው አልመለሰችልኝም መልስ ማለት ነው። ትላንትና voice አስቀምጬላት ነበረ። ምናልባት ግን ይሄን በዚህ ዙሪያ ሊተባበሩ የሚችሉ አይጠፉም ብዬ ተስፋ አደርጋለሁ። እንዴት ያዘክ ተብሎ አይጠየቅም። ያው ፍቅር እውር ነው ይባላል፣ ግን ተስፋ ይኖራል።
ከሷ
Okay፣ አዎ።
ፍቅር ያው እውር ነው ሲጀመር አንድን ሴት ወይም አንድን ወንድ ወደዋለሁ ልጅ ብለሽ አይደለም የምትወጂው ወይስ የምታፈቅሪው። እንደዛውም ደግሞ እኔም ሳላቅ ያው ያንን subscribe ስላላት ነው ይላሉ ብዙዎቹ። አይደለም፣ እኔ subscribe ስላላት አይደለም።
Okay፣ ምኗን ወደድክላት? ምኗን ወደድክላት? እሺ ይሰማል። ምኗን ወደድክ?
አመለ ጠባዩን ነው በጣም የምወድላት። ዝምተኛ ናት። በቃ ሰው ክፉ ሲናገር ምንም አትልም። ሰው መርዳት ደስ ይላታል። ይሄ ነገሯ በጣም ነው ደስ ያለኝ።
Okay።
ያ ወንዶች ደግሞ ብዙ ጊዜ ዓለም ላይ የሚገኙ በአብዛኛው ወንዶች
አንድ ከዛ ውስጥ አንደኛው ነኝ። ግን ከዛ ውስጥ ያው እድሉ ማለት የኔ ትሆናለች።
የተጎዳውም እኔ ነኝ፣ ፈላጊውም እኔ ነኝ።
ማገኛትም እኔ ነኝ በምሎ ሊያዝልህ ወይስ እንዴት ነው?
አገኛታለሁ፣ 100% አገኛታለሁ። ማንም አይነካም። አርፎ ይቀመጡ የሚፈልጉት ካለ።
Okay። በነገራችን ላይ ሁለት ልጆች አሉ፣ ዞላ እና ሰበዝ። ይሄን ሰምታል ፈላጊዎች እንደሆኑ?
ማንኛውም ሰው ስለፈለገ አይደለም ማለት እኔ ዛሬ አይደለም የታወኳት። ሰበዝ ወይም ደግሞ ዞላ ትናንት በቪዲዮ ያዩት ሰዎች ናቸው። እኔ ዛሬ አይደለም ያወኳት። እኔ በስራ YouTuber ሳትሆን በፊት በውስጥም በመስመር የምናወራ ሰዎች ነን። ደግሞ እዚህ አንድ ሀገር የምንሰራ ሰዎች ነን።
Okay። በአካል ልታገኛት ጥረት አላረክም?
YouTube ላይ አይቶ ነው የጻፈላት እንጂ ሁሉም ሰው ይወዳል ማለት አይደለም።
በአካል ልታገኛት ጥረት አላረክም?
ጥረት አድርጌ ነበረ። ያው በስራ ጉዳይ ልንገናኝ አልቻልንም። በኮሮና ምክንያት፣ ኮሮና ስለሆነ መገናኘት አልቻልንም እንጂ እሷም ፈቃደኛ ነበረች ብንገናኝ፣ ግን ኮሮና ስለሆነ በሽታ ስለሆነ መገናኘት አይቻልም። እኔ ያለሁበት ሀገር ለዛ ነው እንጂ ለሌላ አይደለም።
እሺ፣ እንግዲህ መልካሙን ሁሉ እመኝልሃለሁ። እኔም ደግሞ ከሚያግዙክ ወይ ደግሞ እንግዲህ ፍቅር ነው፣ አልፈርድብህም። እስኪ ይሄን ማለት ከአድማጮች አንዳንድ comment ኦች ሊሆኑ ይችላሉ፣ ወይ ደግሞ ሌላ ሌላ ነገር ሰምተን ወይ ደግሞ ከራሷ የምንሰማ ነገር ይኖራል። በቀጣይ ደግሞ ያው የሆነ ነገር መፍትሄ ይገኛል ብዬ አምናለሁ። ግን መፍትሄውን ደግሞ የተገኘውን ነገር ለአድማጮች እናስተላልፋለን። ማስተላለፍ የምትፈልገው ወይ ደግሞ በዚሁ አጋጣሚ ፋሲካዬ በሰማልኝ የምትለው ነገር ካለ አፍርጠው፣ ፍርጥ አድርገው።
ፋሲካዬ እንዲሰማልኝ ወይም ደግሞ አድማጭ እንዲያውቅልኝ የሚፈልገው ፋሲካን በጣም ነው የምወዳት። የኔ ናት፣ የግሌ ናት፣ የማንም አይደለችም። ይሄን ይወቁ መጀመሪያው።
Okay።
መጀመሪያው ፍን ፍን የምትሉ ሰዎች የኔ ናት።
ፍን ፍን።
እጃችሁን አምጡ። ይሄን ይወቁት።
እሺ፣ ግን ይቅርታ ያው ወደ ኋላ እንዳልመልስና መዝጊያ ላይ አሁን አንዳንዶቹ ውሸት ነው ይላሉ እና ቅድም ተናግረሃል፣ ግን እዚህ ላይ የምር ማለት ነው የምር አስረግጠ እንድትናገር ፈልጋለሁ እውነት እንደሆነ። ውሸትም ከሆነ ውሸት ነው በልና ማለት እስኪ ማለት serious እንደሆነ ነገሩ ወይስ እንዴት ነው እንደሚባለው ነው?
እኔ ተናገርኩ። እንግዲህ ይህ ነገር ለሚዲያም አይደለም፣ ሚዲያ ፈልጌ የተለያየ ነገር ፈልጌ አይደለም። አብዛኞቹ ያው የእኛ ሰዎች ያው ወንዶች ክሎሮክስ ይላሉ። ክሎሮክስ ደግሞ ምንም ችግር የለው።
እሱንም ሞክረ ነበረ። አንተ እኮ ሞክረ ነበረ።
ማለት በእኔ አልተጀመረም። በኢትዮጵያ ምናልባት አማርኛ ከሚያወራ እኔ ይሆናል እንጂ በሌሎች በነጮች ዓለም ላይ ብዙ ነገር የተደረገ ነው።
እና ማለት አይ ግን አረጋጋው። ቆይ አሁን ገዝተሃል፣ ቤት እንዳስቀመጥ ካውቃለሁ፣ ግን ለመጠጣቱ ምናምን ዳር አስቀምጥ።
ሙሉ አስቀምጫለሁ፣ ገዝቼ ቤት አለኝ።
በቃ እሱን እንደገዛ ካውቃለሁ፣ ግን ተስፋ አትቁረጥ። እኔ የሆነ ነገር እንትን እስክል ድረስ ተስፋ ምንም ተስፋ እንዳትቆርጥ እና አመሰግናለሁ አምዬ። ብዙ ያው ጨቀጨኩ፣ ሳታስብ ስለደወልኩ ደግሞ በጣም ይቅርታ ይደረግልኝ። እንግዲህ እንገናኛለን።
እሺ ሰላም ሁኚ። አመሰግናለሁ ስለ አክብረሽ ስለደወልሽልኝ፣ ችግሬን ስለተረዳሽም ደግሞ እግዚአብሔር ይስጥሽ። አመሰግናለሁ።
እኔም ከልብ አመሰግናለሁ ስላነሳ። Thank you። እንግዲህ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንግዲህ አሚን አይተናል። በጣም ነው የሚያሳዝነው። ያው እውነት ነው እያለ ነው። በነገራችን ላይ ከዚህም በፊትም ጠይቄው ነበረ፣ የእውነት ነው እያለ ነው። እና ምኗን ነው የወደድከው ስለው እንግዲህ ጸባያን ብሏል። ኦንላይን ላይ አይቶ ጸባዩን ወደደ። የ online business ቀርቶ የኦንላይን ፍቅር ተጀምሯል በይፋ።
እንግዲህ በርቱ፣ ጠንክሩ። ላለው ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ እዚሁ ላይ ያበቃለሁ። በያላችሁበት ፈጣሪ ጠብቃችሁ። Bye bye።